በ35ኛው የአፍሪካ ህብረት የመሪዎች ጉባኤ የብዙዎቹን ትኩረት ከሳቡ ጉዳዮች መካከል አንዱ አፍሪካ የጋራ ድምፅ እንዲኖራት ጠንካራ መገናኛ ብዙኃንን የመገንባት ጉዳይ ነው።
Africa is often portrayed in international media negatively. The endless representation of the continent troubled by civil wars, hunger, corruption.
የአፍሪካን ድምፅ የሚያሰማ ተጽዕኖ ፈጣሪ ሚዲያ ባለመኖሩ ለተዛባ አሉታዊ ዘገባ በአፍሪካ የሰላም እጦት፣ በአፍሪካ ሙስና፣ ድህነት፣ ኋላ ቀርነት እየተባለ ለዓለም በምዕራቡ መገናኛ ብዙኃን አማካኝነት በመነገሩ አፍሪካ እኔ አሁንም ቢሆን የምለው የአፍሪካን እውነት ለዓለም የሚያደርስ በህብረቱ አማካኝነት ተጽዕኖ ፈጣሪ አፍሪካዊ ሚዲያ መቋቋም አለበት።
This media house could be organized to provide authoritative news and information on our continent, fight disinformation, promote our collective agenda, and offer opportunities for Pan-African voice to be heard.
ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር ቆይታ የነበራቸው የተለያዩ ሀገራት መገናኛ ብዙኃን ባለሙያዎችም አፍሪካ ጠንካራ መገናኛ ብዙኃን እንዲኖራት መሰራት አለበት ብለዋል።
ሳሙኤል አባተ የአልአይን ኒውስ ጋዜጠኛ ነኝ። ስለ አፍሪካ የሚያሰራጩት ብዙ ጊዜ ዝም ብለህ የሚሰሩትን ሚዲያ ብታይ ፍንዳታ ደረሰ፣ አደጋ ደረሰ፣ እርስ በርስ ጦርነት፣ መፈንቅለ መንግስት፣ በቃ አሉታዊ የሆኑ ነገሮች ብቻ ነው የሚያተኩሩት ስለ አፍሪካ። እና በተለያየ ምክንያት ወደ ሌላ ሀገር በምንሄድበት ሰዓት ሚዲያው የነገራቸው ስለሆነ መልካም ነገር ያለ እንደ ማንኛውም አህጉር እድገቶች፣ ሰላም፣ ስልጣኔ፣ ጥበብ ያለበት አህጉር መሆኑን ይጠራጠራሉ።
ሰይድ ሙዘይን እባላለሁ። የአልአረቢያ ቴሌቪዥን correspondent journalist ነኝ። ሚዲያ ጥቅሙ አንዳንዴ ጦርነትን ብቻ ለመዘገብ አይደለም። ብዙ መተዋወቅ ያለባቸው ነገሮች አሉ። ግን የእኛን ጉዳይ ራሳችን ማስረዳት እየቻልን ሌላው ብዙ ማይል ብዙ ኪሎ ሜትሮችን አቋርጦ መጥቶ ሀሳባችንን፣ የእኛን ሕይወት፣ የእኛን አኗኗር እያሳየ ነው ያለው። ይህ መሆን የነበረበት በእኛው በራሳችን ነው።
አብዱልሐሚድ መሐመድ ስራጅ እባላለሁ። ከፋና አረበኛ ክፍል ጋዜጠኛ ነኝ። ከውጭ ሚዲያዎች ስለኛ ስለ ሀገራችን ኢትዮጵያም ሆነ ስለ አህጉራችንም አፍሪካ ብዙ መረጃዎች ሲሳሳቱ ይወጡ ነበር። አፍሪካ በውጭ ሚዲያ ምንድን ነው ጭቆና እንዳለ፣ ድህነት፣ ረሃብ ምናምን ያላትን source፣ ያላትን ብልጽግና፣ ያላትን የከፍታ የማያሳይ ሚዲያዎች ነው ያሉት።
አፍሪካ በህዝብ ብዛት ከፍተኛ ናት። ለዓለም በኢኮኖሚ የምታበረክተው በጣም ከፍተኛ ነው። በጣም ሸማች ማህበረሰብ ነው፣ ወጣት ነው እና ሰፊ መዳረሻም ነው በቱሪዝም በለው በኢኮኖሚ በሁሉም ነገር። ስለዚህ የግድ image ኣችን መቀየር አለበት።
አፍሪካ የራሷን ድምጽ የምታስተጋባበት ጠንካራ ሚዲያን መገንባት እንድትችል ደግሞ ሰፊ የሰው ኃይል ያሏት በመሆኑ እነዚህ ሁሉም ባለድርሻ አካላት በትብብር በመስራት የሚዲያውን እውን መሆን በቅርቡ ለማየትም ሁሉም ባለድርሻ አካላት ኃላፊነታቸውን በአግባቡ መወጣት ይኖርባቸዋል ተብሏል።
ሀሳባቸውንም የአፍሪካ ሀገራት አቋምንም ለዓለሙ ለማንጸባርቀው ማድረስ የሚችሉበትን አቅምም ድርሻም power ም ሁሉም ነገር አለ ብዬ አምናለሁ።
ሚዲያ by the way ቢዝነስ ነው። ምንም አይደለም፣ ፖለቲካ አይደለም፣ ምንም አይደለም። ስለዚህ ሚዲያ እንደ አንድ የኢንዱስትሪ፣ እንደ አንድ ማዕድን፣ እንደ ግብርና፣ እንደ ማንኛውም የስራ መስክ ሚዲያ እንትን ነው፣ ዘርፍ ነው እና እንደ አንድ የኢኮኖሚ እንደ አንድ ኢንዱስትሪ ተቋቁሞ በዛ መንገድ መሄድ ከቻለ ተጽዕኖ መፍጠር ይቻላል።
አንተ የራስህን ነገር የቤትህን የምታስተዋውቀው ራስህን እና ይሄ ነገር ትልቅ ተስፋ ነው። ግን የምፈልገው ከኛ ከሚዲያ ባለሙያዎቹም አንደኛ እንደገና ከማህበረሰቡም ከአፍሪካ
አሁንም አልረፈደም፣ ጊዜው ገና ነው። ወጣቱም ኃይሉም ሁሉም ተባብሮ ይህንን ሀሳብ ቶሎ ብሎ ወደ መሬት አውርደን ተግባራዊ ማድረግ ይኖርብናል ብዬ አስባለሁ።